ምን ይለኛል ጠንቋዩ? ኦርቶዶክስ ጋር ሂጂ ይለኛል፣ ጸበል ሂጂ ይለኛል፣ ጴንጤ ጋር እንዳትሄጂ ይለኛል። ሞጆ ላይ ነው ቁጭ ያለው። በዓለም ከአሜሪካ ከጀርመን ያልመጡ የለም። ስሚ አለኝ፣ ማስጠነቅቅሽ ጴንጤ ጋር እንዳትደርሺ የሚካኤል ቀን አለኝ፣ የገብርኤል ቀን በ30 ዮሐንስን ቡናፊ አለኝ። እሱ ቤት የገብርኤልና የሚካኤል ምስል አለ።
ጠንቋዩ ቤት።
አዎ፣ ገብርኤልና ሚካኤል በጣም ይነገሳል፣ በጣም ይከበራል። ጠንቋዩ ቤት ቤተ ክርስቲያንም ሲሄድ በጣም ይደገሳል። ልጄ አልኳት፣ ክርስቶስ ለምንድን ነው በኦርቶዶክስ ቤት የማይነግሰው? የክርስቶስ ቀን ተብሎ ለምን አይከበርም እህቴ? እኔ አሁን ግን ልቤ ወደ ጴንጤዎች ነው፣ ምክንያቱም ክርስቶስ ያለው እዛ ነው። ለማን ትቼ ነው የሚሄደው? እንዴ አሳድጊያት ተሰጥቻለሁ እኮ እንዴ፣ ለእኔ ነው የሰጠችኝ እናቷ። ያመልኩኛል፣ እናቷ ሰጥተውኛል። እንዴት ሄዳለሁ? የቤተሰቡ በሙሉ እድል ይዣለሁ። እሷ ትልቅ ስለነበረች በእሷ ላይ አርፌያለሁ። የእሷ እድል ትልቅ ነው፣ ትልቅ እንዳትደርስ ይዣታለሁ። እንዴት ሄዳለሁ? ግቢ ውስጥ አለሁ እኮ፣ ተቀብሬያለሁ እኮ።
ጊዜ ስላለቀ በኃይል ሶስት ጊዜ እየጮክ ውጣ። ሁለት፣ ለመጨረሻ ጊዜ።
ሁሌ ማታ ማታ ሌሊት ሌሊት አንተን አዳምጣለሁ። እዩ የአንተ አምላክ እግዚአብሔር አንተ የምታመልከው እኔን ይዳብሰኝ እላለሁ። ሁሌ እያለቀስኩ ልጆቼ እዚህ እንድመጣ አይፈቅዱ።
ምንድን ነው ሃይማኖትሽ?
ኦርቶዶክስ። ከዚህ በፊት እዚህ ተደብቄ መጥቼ ውሃ ጠጣውና ሆዴን በጣም አመመኝ። እቤት ስሄድ ወጣልኝ። ማህፀኔን በጣም ያመኝ ነበረ። ለማንም አልናገርም፣ ማንም አይረዳኝም። ብዙ አመት ተሰቃይቻለሁ። በጣም ብዙ አመት። እዩ በጣም ነው የምወድህ። የተቀበረ ላስወጣ ሄጃለሁ። አስወጣልሻለሁ ብሎኝ ጠንቋይ ነው አወጣና መልሶ በር ላይ ቀበረውና እኔን ካላገባሽኝ ትሞቻለሽ አለኝ።
ጠንቋዩ?
አዎ፣ ጌታን እቀበላለሁ፣ እኔን ካዳንከኝ ያንተ ሆናለሁ ብዬ ነው የመጣሁት።
ጉልበት ሁሉ ለኢየሱስ ይንበረከካል። ምላስ ሁሉ ጌትነቱን ያውጃል።
ብዙ ገዳም ሄጃለሁ፣ ብዙ ተንከራትቻለሁ።
ጠንቋዩ ጋር ሄደሻል?
ጠንቋዩ ጋርም ሄጃለሁ።
መጣና ምን አለሽ?
ነይ አለኝ። እቤቴ መጥቶ የተቀበረው አንዱ ጋር አወጣልኝ፣ አንዱ ጋር ደግሞ ሌላ አለ አለኝ። እማስጠነቅቅሽ ይሄኛውንም ማወጣልሽ ለእኔ ሚስት ከባልሽ ተለያይ አለኝ። ከባልሽ ተለያይ፣ እድልሽ ትልቅ ነው። ስለዚህ እኔን ነው እስካሁን ህይወትን አልኖርሽም፣ ከእኔ ጋር ስትሆኚ ትኖሪያለሽ አለኝ። ሞጆ ላይ ነው ያለው አዎ፣ ስኒ ግዢ ጀበና ግዢ አለኝ።
ጠንቋዩ።
የተቀበረውን ሳወጣልሽ ሲኒና ጀበና ግዢ አለኝ። እኔ እግዚአብሔርን አውቃለሁ። ሲኒና ጀበና እኔ አምላኬ አይደለም። ምክንያቱም የተቀበረው ሲወጣ እዛ ላይ ያርፋል አለኝ። ከዛ አወጣልኝ። የተቀበረውን አወጣና ከዛ ከሰፈር ሰዎች ጋር አበርና እኔን ማጥቃት ጀመረ። ጌታ ሆይ አልኩኝ፣ እነሱ ጋር ያለው እኔ ጋር አለ፣ እኔ ጋር ያለው እነሱ ጋር የለም። ምክንያቱም እነሱ እግዚአብሔር የላቸውም። እግዚአብሔር ሆይ በስተመጨረሻ አንተ ከኔ የማትሆን ከሆነ እኔ ወደ አንተ አይደለሁም ማለት ነው። ስለዚህ እግዚአብሔር ሆይ ልቤ ቢያምንም የሰሩት ሟርት ነው፣ ጥንቁልና ነው በቤቴ ውስጥ። አንተ ተገለጥ፣ እኔን ማረኝ፣ እኔ ወደ አንተ እመጣለሁ ብየዋለሁ። እዩ እግዚአብሔር በአንተ አድርጎ እኔን አድኖኛል። ሲያትል ያለው ባለቤቴ አሜሪካ ያለው እሱን አሁንም በዚህ ሆነ ጸልየ እኔ ላይ ያለው መንፈስ ሲመታ እሱ ላይ ያለው ይመታልኛል። እግዚአብሔር አምላክ አንድ ላይ ሆነን አንተ ደጅ እንድንመጣ ጸልይልን። ተደብቄ ስለምመጣ ልጆቼ ቃል ግቢልን እዩ ጋር እንዳትሄጂ አሉ።
በጣም አክራሪ ናቸው ማለት ነው።
በጣም። ትልቋ ልጄ ማሚ አለችኝ። አቤት። አባቢ ይኸው እሱ ጸሎት ነው፣ እነሱ ሱባኤ ነው የሚይዙት። እኔ ደግሞ ተደብቄ አንተን እከፍታለሁ። ሳሎን ተደብቄ ነው የምከፍተው። እና ምን አለኝ መንፈሱ፣ እኔ የተሰራሁት ቢስሚላይ ረህማን ረሂም በስመ አብ ወልደ መንፈስ ቅዱስ ተብዬ ስለተቀበርኩኝ እኔ አንቺ በዚህ ሃይማኖት አትድኝም አለኝ ራሱ መንፈሱ። ስለዚህ እዛ የሄድሽበት ስትሄጂ ያኔ ነው የምወጣው አለኝ። የእዩ አምላክ ድረስልኝልና በቲክቶክ ነው ማይ እንደዚህ ያረግና ጸልዬ በራእይ እንኳን አሳየኝ። እኔ ላይ ያለ አይለፈልፍም ምንድን ነው ስል በህልሜ መጣና ከሆራን የተጠራሁት አለኝ። ጥቁር በሬ ቆዳ ነው ተገብሬ አጥንትና ቆዳ ነው የተሰጠሁት። ያለሁት ቆዳሽ ላይና አጥንትሽ ውስጥ ነው ያለሁት። እኔ ሃይማኖቴንም ለመቀየር የወሰንኩት እኔ በዚህ ቃል አልወጣልሽም፣ ብዙ ቦታ ሄደሻል፣ ስለዚህ ሂጂ እዛ ሄድሽበት አለኝ። እዛ ስትሄጂ እኔ ለቃለሁ አለኝ። ከዛ ይሄ ሰውዬ ጋር ሰው በቃ የተቀበረውን ያወጣልሻል አሉኝ። ወሰዱኝ። እዛ ሲወስዱኝ መጣ፣ አንደኛውን አወጣልኝ። ከዛ ያዘና እፈልግሻለሁ አለኝ።
ቁጭ በይ አለኝ። በእድልሽ ላይ ነው የተሰራው፣ ከልጅነትሽ ጀምሮ ነው የተሰራብሽ። ስለዚህ ይሄ ባልሽም አይሆንም አለኝ። ከኔ ጋር ካልኖርሽ ትሞቻለሽ አለኝ። እግዚአብሔርን አውቀዋለሁ፣ ከልጅነቴ አገልግዬዋለሁ፣ መዘምራን ነበርኩኝ ኦርቶዶክስ። ስለዚህ እኔ መተት ነው እንጂ የተሰራብኝ አምልኮ ጋር የሚያገናኘው ነገር የለም። ካዳንከኝ አድነኝ፣ አለበለዛ ግን እግዚአብሔር የሚለውን ጽዋ እቀበላለሁ አልኩ። ከባልሽ ጋር ከሆንሽ ግን መከራ ትቀበያለሽ አለኝ። እስከ ሞት እታመናለሁ አልኩት። ጠንቋይን አምኜ ከምሞት እግዚአብሔርን አምኜ ልሙት አልኩት። ስለዚህ ሞትሽን ታገኘዋለሽ አለኝ። ሞትሽን ታገኘዋለሽ አለኝና እዛ ቦታ ላይ የወሰደችኝ ልጅ ጋር አበሩና ከዛ መግቢያዬ በር ላይ ተቀበረ። ስገባ ማንም ሰው አይረዳኝም። ሆዴን ይወጋኛል። ፊንጢጣዬ እንዲህ ተገልብጦ ወጣ። ደም ነው የሚፈሰኝ። ቤቴ መግባት አልችልም፣ መቀመጥ አልችልም፣ ለሰው አልናገርም። ቤቴን ለቅቄ ልጆቼን ይዤ ወጣሁ። እጅ ስጭኝ ይለኛል። ከዛ ልጄን ከቤት አጠፋት። በጣም ሰቃይ ተማሪ ነበረች። አይምሮዋን ያዛት። ይኸውልሽ አለኝ፣ አሁንም የማስጠነቅቅሽ እኔን እስካላገባሽ ልጆችሽ ይሞታሉ። ቢሞቱም ፈጣሪ ላይ ነው የሚሄደው። አንተ ግን መግደል አትችልም አልኩት። ከዛር ማምለጥ አትችይም አለኝ። ከዛር ማምለጥ ስለማትችይ በጊዜ እጅሽን ስጪ አለኝ። ፍርሃት ፍርሃት አለኝ። ወደዚህ ስመጣ ማለት ነው። መኪና ውስጥ በቃ ልቤን በጣም ጎተተኝ። ራሴን ስቼ ብወድቅ ማንም እዚህ መምጣቴን እንኳን ልጆቼ አያውቁ። ተደብቄ ነው የመጣሁት። ማዛጋት ጀመረኝ። ጭንቀት ጭንቀት አለኝ። ጩይ ጩይ፣ ወይኔ ልዋረድ ነው እንዴ ጌታ ወይ? ምክንያቱም ለምንድን ነው እንደዚህ አይነት ስሜት ተሰምቶኝ አያውቅም። አላበኝ፣ ዝም ብሎ ያስለቅሰኛል። ማዛጋት ጀመረኝ። ከዛ በኋላ ራሴን አላቅም። አንተ እንኳን እንዳታየኝ ኮፍዬ ዝቅ አድርጌ ነው። ምክንያቱም በቃ ፍርሃት ውስጤ ሲፈራ አይቶ እንዳይጠራኝ ብዬ ዝቅ አረኩኝ ኮፍያውን ማለት ነው። እውነት እዩ ካዳነኝ ጌታን ተቀብዬ ስለ እዩ መሰክራለሁ። ምክንያቱም እዚህ እንዲህ ስትል ውሸት ነበር የሚመስለኝ።
ላንቺ?
አዎ፣ በመጀመሪያ ውሸት ነበር የሚመስለኝ። የመጀመሪያ ያመንኩት መቼ ነው? እዚህ ስመጣ በውሃ የሰጠኝ ልቤ ወደ አንተ እንዲመጣ 100% የደመደመው ያችን ጠጥቼ ትንሽዬ ነው የጠጣሁት። እቤት ስትገቢ ምልክት ታያለሽ አለኝ። ልክ ቤቴ ስሄድ ራሴን ስቼ ወደቅኩኝ። ባለቤቴ ወተት አመጣ። ምን አለ ልጄ ደነገጠች፣ እንዲህ ታመሽ አታውቂም ስትለኝ ቀስ ብዬ እዩ ጋር ሄጄ ነው አልኩ። እዩ ጋር ሄደሽ ነው ጦስ ይዘሽ የመጣሽው አለችኝ። ብዙ ጸበል ሄጃለሁ፣ ጦጦ ማርያም ሄጃለሁ፣ ሽንኩሩ ሄጃለሁ፣ ሸንኮራ ሄጃለሁ። ያልሄድኩት የለም። ከልጅነቴ በሽተኛ ነኝ። እዩ ጋር ግን ትንሽ ነው የጠጣሁት እኮ አልኳት። ሊያውም ሃይላንድ ናት። የእዩ አምላክ ለእኔም ድረስ ነው ያልኩት። አንተ ጋር ዩቲዩብህን ስከታተል ነገራቸውን ሁሉ ታጋልጣለህ። ምን ይለኛል ጠንቋዩ? ኦርቶዶክስ ጋር ሂጂ ይለኛል፣ ጸበል ሂጂ ይለኛል፣ ጴንጤ ጋር እንዳትሄጂ ይለኛል። ሞጆ ላይ ነው ቁጭ ያለው። በዓለም ከአሜሪካ ከጀርመን ያልመጡ የለም። ስሚ አለኝ፣ ማስጠነቅቅሽ ጴንጤ ጋር እንዳትደርሺ። በቃ ጌታን እቀበላለሁ ብዬ ወሰንኩት። የሚካኤል ቀን አለኝ፣ የገብርኤል ቀን በ30 ዮሐንስን ቡና ፊ አለኝ። እንዴ ከቡና ጋር ምን ያገናኘዋል? እሱ ቤት የገብርኤልና የሚካኤል ምስል አለ።
ጠንቋዩ ቤት።
አዎ፣ ኦርቶዶክስ ጋር የገብርኤል ዕለት በጣም ይነግሳል። እውነተኛ አምላክ ክርስቶስ ነው ብዬ የወሰንኩት ለእኔ ብቻ አይደለም፣ ለሁሉ ሕዝብ የምናገረው ገብርኤልና ሚካኤል በጣም ይነገሳል፣ በጣም ይከበራል። ጠንቋዩ ቤት ቤተ ክርስቲያንም ሲሄድ በጣም ይደገሳል። እንዴ ልጄ አልኳት፣ ክርስቶስ ለምንድን ነው በኦርቶዶክስ ቤት የማይነግሰው? የክርስቶስ ቀን ተብሎ ለምን አይከበርም እህቴ? እኔ አሁን ግን ልቤ ወደ ጴንጤዎች ነው፣ ምክንያቱም ክርስቶስ ያለው እዛ ነው። ማለት ከነሱ ጋር እንድጠጋ ያደረገኝ ያንተ ስብከት በሰማው ቁጥር እልህ ያዘኝ። ምክንያቱም እነሱም መበቀል እፈልጋለሁ። ምክንያቱም እዚህ መጥተው ሁሉ ጊዜ የቤተሰብ መርገምት ይሰበር ትላለህ። ስጸልይ መንፈሱ ቤት ውስጥ ስላለ ይመጣል። የሚመጣው ሌሊት 8 ሰዓት ነው። የሚመጣው አነር ነው። አነር ይሆንና በኮርኒሴ ይገባል። ከዛ እንደ እንቅልፍ ሲወስደኝ ይነግረኛል በሙሉ ማለት ነው። እኔ የሰው ልጆች ፈልገውኝ ነው የሚመጡት። ስጋውን ይበላሉ፣ አጥንትና ቆዳ ለእኔ ይሰጣሉ። የሚፈልጉት ለሀብት ነው፣ የሚጠሩኝ ከባህር ነው፣ ቤቴም ይሄ ነው ይለኝና በህልሜ ይወስደኝና ሆራ ያሳየኛል።